እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት፣ የማናየውም ነገር እውን መሆኑን የምንረዳበት ነው። ክብር ለኢየሱስ ይሁን። አዲሱ መደበኛ ትርጉም ነው የያዝኩት። 54ቱን የያዘ ሰው አለ ያነብልኝ more በደንብ እንትን እንዲሁም ማለት ነው። እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት እምነት ማለት ያ ብቻ ሳይሆን የማናየው ነገርም እውን መሆኑን የምንረዳበት ነው እምነት። አንድ የማይታይ ነገር ግን እውነት መሆኑን የምንረዳበት መንገድ ምን ይባላል? እምነት ይባላል። ይኸውላችሁ የዓለም እምነትና መንፈሳዊ እምነት ይለያያል። በዓለም ማየት ማመን ነው አይደል? ማየት ምንድን ነው? ማመን ነው። በመንፈሳዊ ዓለም ደግሞ ማመን ነው ማየት። ዓለማዊ ነገር አይታችሁ ነው የምታምኑት። መንፈሳዊውን ነገር ግን አምናችሁ ነው የምታዩት። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ለዚህ ነው ብዙ ሰዎች ማየት ማመን ነው ይላሉ። ኢየሱስ ደቀ መዛሙርቱን ሰበሰበና እንደዚህ ያላቸው፣ ሳያዩ የሚያምኑ ብፁዓን ናቸዋል። እኛ አይተን የምናምን ሳይሆን ሳናይ የምናምን፣ አምነን ደግሞ የምናይ። ጎናችሁ ያለው ሰው እመን ብቻ ታያለ። ክብር ለኢየሱስ ይሁን። ዛሬ የሆነ ሰው የእምነት መንፈስ ሞልቶበት ይወጣል። ስለዚህ እምነት ሁለት ነገር ነው የሚናገረው። አንደኛ ተስፋ ያደረግነውን ነገር እንደምንወርስ እርግጠኛ የምንሆንበት። ለምሳሌ እዚህ ያለን ሰዎች በሙሉ እግዚአብሔር ያለን ነገር አለ፣ የሰጠን ተስፋ አለ። ያንን የተሰጠንን የተስፋ ቃል የምንጨብጠውና የምንወርሰው በእምነት ነው። ክብር ለኢየሱስ ይሁን። እግዚአብሔር ያለን ነገር አለ። እግዚአብሔር የተናገረው ነገር አለ። ምንም ነገር የለም፣ ግን ይሆናል ብለን ምን ብለናል? አምነናል። ደግሞም ይሆናል። ክብር ለኢየሱስ ይሁን። ስለዚህ ይሄ እምነት ይባላል። ሌላ ሁለተኛው እምነት የማናየው ነገር እውነት መሆኑን የምንረዳበት መንገድ ነው። ለምሳሌ ከኛ መካከል ማንም ወደ እግዚአብሔር መንግስት ሄዶ ሲኦልና የእግዚአብሔር መንግስት እንዳለ አላየም። ያየ እስቲ ያለ ደርሶ የመጣ ሰማይ ደርሶ የመጣ ማንም የለም። የእግዚአብሔር መንግስት እንዳለ ምን ብለናል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ሰምተን ነው እንጂ ያመንነው አይተን አይደለም። ስለዚህ እምነት የማናየው ነገር እውነት መሆኑን የምንረዳበት። በምንድን ነው የእግዚአብሔር መንግስትና ሲኦል እንዳለ ያመናችሁት ቢባል በእምነት ሰምተን እንጂ አይተን አይደለም። ክብር ለኢየሱስ ይሁን። ስለዚህ እምነት አንደኛው ተስፋ ያደረግነውን ነገር እንደምንወርስ እርግጠኛ የምንሆንበት፣ ሁለተኛ የማናየው ነገር እንዳለ የምንረዳበት። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ የእምነት መንፈስ በእግዚአብሔር ላይ ያለ መታመን ጨምሮብን እንወጣለን። ለዚህ ነው ተስፋን የሰጠ የታመነ ነው። እሺ እንቀጥል። አባቶችም ይላል ቁጥር 2 የተመሰከረላቸው በምንድን ነው? በዚሁ ነው ይላል። በምናቸው? በእምነታቸው። የሆነን ሰው ልባርክ ዛሬ ማለዳ የሚመሰከር እምነት ይብዛላችሁ። ጎረቤቶች፣ ጓደኞቻችሁ፣ ሰዎች የሚመሰክሩለት እምነት ይብዛላችሁ። ሰው እናንተን ሲያይ እሱማ አማኝ ነው ይበል፣ እሷማ አማኝ ናት ይበል። ኢየሱስ ጌታ ነው። አሜን አሜን። የቀደሙት አባቶች የተመሰከረላቸው በምንድን ነው? በዚህ ነው። በእምነት እግዚአብሔርን ያምኑታል። ሃሌሉያ። ሳይጠራጠር ይላል አብርሃም እግዚአብሔርን አምኖት ነበር። እምነት በጌታ በኢየሱስ ዛሬ ማለዳ እንደዚህ የሚመሰከር ህይወት ይብዛላችሁ። ክብር ለኢየሱስ ይሁን። አንዳንድ ሰዎች እንደዚህ ይባልላችኋል። አሁን የእሱ እምነት ይገርመኛል፣ እምነቷ ይባላል አይደል? ክብር ለኢየሱስ ይሁን። ትላንት አንድ ቦታ ከሆኑ ሰዎች ጋር እናወራ ነበርና አንዲት እናት የ80 ዓመት እድሜ ባለጠጋ ናት እና ስራ የላትም፣ ደሞዝ የላትም ምናምን፣ ግን ትኖራለች። በጣም ፊቷ ያበራል፣ ሞገሷ ልዩ ነው ምናምንና ከዛ ምንድን ነው ግን እንደዚህ እንዲያምርብሽ ያደረገው ብሎ ሲጠይቃት አንድ ፓስተር፣ የሆነ ሰው የዛሬ ወር ጤፍ ካመጣ አለች፣ ልክ ሲያልቅ ነግረዋለሁ አለች። አባት ሆይ አልቋል አምጣው እላለሁ አለች። እምነቷ ማለት ነው። ከዛ ይመጣሉ፣ በር ይንኳኳል አለች። አንደኛው ጤፍ አንደኛው ዘይት ምናምን ይዞ ይመጣል። ተጨንቄ አላቅም አለች። ለምንድን ነው የማትጨነቂው ሲባል አባቴን አምነዋለሁ አለች። ኢየሱስ ጌታ። በጌታ በኢየሱስ ክርስቶስ በእግዚአብሔር ላይ ያላችሁ መታመን ይጨምር። እምነት እምነት ጎናችሁ ያለው ሰው እመነው፣ አይጥልህም። እመን። ሃሌሉያ። ብዙ ጊዜ ይናገራሉ ሰዎች፣ ይኸውላችሁ እኔንም ጨምሮ ብዙ አብዛኞቻችን ሰዎች ታውቃላችሁ የምንተኛበትን አልጋ ላይ ያለንን መታመን ያክል እግዚአብሔር ላይ የለን። ብዙ ጊዜ እናገራሉ። እንቅልፍ ማለት የሞት ታናሽ ወንድም ነው። ምን አልኩኝ? እንቅልፍ የሞት ታናሽ ወንድም። አንዳንዱ ለዛ ነው በተኛበት የሚሄደው፣ ታላቁ መጥቶት ይዞት ይሄድ። አንዳንዱ ከተኛ ታውቃላችሁ ብድግ አድርገህ እንዲህ አንስተህ ክፍል ብትቀይረው ራሱ አያውቅም። እና ክብር ለኢየሱስ ይሁን። እና ብዙ ሰው አልጋው ላይ ሲተኛ ራሱን ጥሎ ነው የሚተኛው፣ እንደፈለገ እየሆነ ማለት ምን እንደማያደርገው አምኖ እንደማይጥለው ምን ብሎ አምኖ ራሱን ይለቃል። በቃ ይተኛል እዛ አልጋ ላይ። ጠዋት ሲነቃ እዛው አልጋ ላይ እንዳለ ራሱን ያገኘው። ክብር ለኢየሱስ ይሁን። እና ሰው ብዙ ጊዜ እኔ የምገረመው አልጋውን የሚያምነውን ያክል እግዚአብሔርን አያምንም። ይጥለኝ ይሁን ይረሳኝ ይሁን እግዚአብሔር ያለው ውሸት ነው ይላል ሰው። አንድ እውነት ልንገራችሁ፣ በዘመናት መካከል እግዚአብሔር ማይችለው ነገር ምንድን ነው ብትሉ ልጆቹን መርሳት አይችልም። እግዚአብሔር ጎናችሁ ያለውን ሰው እግዚአብሔር አንተን አይተውህም በሉት። ትላንትና እያየን ነበር ስለ ጌዶን። እግዚአብሔር ምን ብሎናል? ትቶናል ብሎ ያወራ ነበር። እግዚአብሔር ግን አልተውኳችሁም ይላል። በአንተ ህዝቤን ነፃ አወጣለሁ ይላል። ኢየሱስ ጌታ ነው። አንድ በጣም የምወደው መዝሙር አለ። የታችን ጽዮን ማናት? ፀሐይ ዘለቀ። አይጥልም እግዚአብሔር ለዘላለም አይጥልም፣ አይጥልም እግዚአብሔር ለዘላለም አይጥልም፣ አይረሳም እግዚአብሔር ለዘላለም አይረሳም፣ አይረሳም እግዚአብሔር ለዘላለም አይረሳም፣ አይተውም እግዚአብሔር ለዘላለም አይተውም፣ አይተውም እግዚአብሔር ለዘላለም። ያዝ አድርጉና አጠገባችሁ ያለው ሰው እግዚአብሔር አንተን አይተውህም በሉ። ንገሩ። እግዚአብሔር አንተን አይረሳም በሉ ባካችሁ። እስኪ ጩና አሜን በሉ። ሃሌሉያ። ይታመናል እግዚአብሔር። ስለዚህ እምነት እግዚአብሔር ያለንን ነገር እንደምንወርስ እርግጠኛ የምንሆንበት መንገድ ነው። ያለ እምነት ደግሞ እግዚአብሔርን ደስ ማሰኘት አይቻልም። እምነት ሌላው የሌለው ነገር እውን እንደሚሆን እውነት እንደሆነ የምንረዳበት መንገድ ነው። ለምሳሌ ይሄ የምታዩት ሰማይ፣ ይሄ የምታዩት ምድር በቃል ነው የመጣው አይደለ? እምነት ሌላው የማይታየውን እንደሚታይ አድርጎ መቁጠር ነው። እኔ አንዳንድ ሰዎች ለዚህ ነው ምንም ነገር የለም አይደል? ግን ምን ይላሉ መሰላችሁ? የዛሬ 2 ዓመት እግዚአብሔር የራሴን ቤት ይሰጠኛል ይላሉ። ግን የለም እኮ። አሁን ይሄ ለባለ አእምሮ ሰው ቅዠት ነው፣ ለአማኝ ግን ይሆንለታል። እስኪ አሜን ድገምና ጎናችሁ ያለ እምነት ማለት በሉት የማታየውን ነገር እንደምትቀበል እርግጠኛ የምትሆንበት ነው። በል በእግዚአብሔር መንፈስ ስንሞላ ሩቅ እናያለን። ለዚህ ነው ስለ ሙሴ ሲናገር መጽሐፍ ቅዱስ የፈርዖን የልጅ ልጅ ከመባል ከእግዚአብሔር ሕዝብ ጋር መከራን መቀበል በእምነት ምን አለ መረጠ። ለምን ሲባል ብድራቱን ምን ብሎ ትኩር ብሎ ምን ብሏልና? ተመልክቷልና። ኢየሱስ ጌታ ነው። ስለዚህ የአሁን ዘመን ስቃይ፣ የአሁን ዘመን መከራ ምንም እንዳይደለ በእምነት ያየው ነገር ስላለ ኢየሱስ ጌታ ነው። ምንም by the way የምታዩት ነገር ሲኖራችሁ የምታልፉት መንገድ ምንም አይመስላችሁ። መከራው፣ ችግሩ፣ ረሃቡ፣ ባዶነቱ አይከብዳችሁም። ምክንያቱም ምን ስላለ? ያያችሁት ነገር ስላለ። ስለዚህ አባቶቻችን የተመሰከረላቸው በምንድን ነው? በዚህ ነው፣ በእምነት ነው። እና እንቀጥል። ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት እንረዳለን። አላየንም አይደለም እኛ፣ አዳም እንኳን አላየም። ኢየሱስ ጌታ ነው። አዳም እንኳን የተፈጠረው ሰማይና ምድር ከተፈጠረ በኋላ፣ እንስሳቶች ከተፈጠሩ በኋላ፣ የሚያስፈልገው ነገር በሙሉ ካለቀ በኋላ ነው እግዚአብሔር ማንን የፈጠረው? አዳምን የፈጠረው። ስለዚህ ዓለማት በማን ቃል ተፈጠሩ ይላል? ባካችሁ ዛሬ ልመርቃችሁ። ይሄ የእግዚአብሔር ቃል የሌለውን ወደ መኖር ያመጣዋል። ክብር ለኢየሱስ ይሁን። ይሄ ሰማይና ምድር የጸናው በዚህ በእግዚአብሔር ቃል ነው። ዛሬ የሚሰበከው የእግዚአብሔር ቃል ነገራችሁን ያመጣዋል። የሌለው ነገር ወደ መኖር ይመጣል። ለሞተው ነገራችሁ ህይወትን ይሰጣል። የእግዚአብሔር ቃል ሕያውና የሚሰራ ነው። ዛሬም አልደከመም። ኢየሱስ ጌታ ነው። ስለዚህ ይሄ ሰማይና ምድርን ቀጥ አድርጎ ያቆመው የአባት ቃል ይሁን በሚል ቃል ሰማይ ሆነ፣ ምድር ሆነ። ይሄ በእምነት ምን አልን? ተረዳን እንጂ አላየንም። አይተናልን? ይሁን ሲል ምን አለ? ሆነ የሚባለውን ሰምተን ነው ያመንነው፣ የተረዳ ነው እንጂ አላየንም። እምነት ማለት ይሄ ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት እንረዳለን እንጂ አይተን አይደል። እና እግዚአብሔር መጨረሻ ላይ ነው አዳምን የፈጠረው፣ ታውቃላችሁ አይደል? መጨረሻ ሁሉን ሰርቶ ሰርቶ፣ ምክንያቱም አዳም መጀመሪያ ቢፈጠር ኖሮ እኔና እግዚአብሔር ሰራን ይላል ማለት ነው። ሰምታችሁኛል? ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ሁሉን ነገር ከፈጠረ በኋላ ነው መጨረሻ ላይ ማንን የፈጠረው? አዳምን የፈጠረው። እና አሁን አዳም እግዚአብሔር መጀመሪያ ላይ ቢሰራውና ቢፈጥረው ኖሮ የኔም አስተዋጽኦ አለበት ይላል። እግዚአብሔር ሲሰራ እኮ እኔም ነበርኩ፣ አግዤዋለሁ። አንድ ጊዜ ነው አሉ። አንድ ጊዜ ትልቅ ድልድይ ይሻገራል አንድ ዝሆን እና ሲሻገር ድልድዩ እንጨት ነገር ነው። ከዛ በጣም ትልቅ ድልድይ ነው። ከዛ አይጥ እላዩ ላይ ተቀመጠች አሉ። ምኑ ላይ? ዝሆኑ ላይ። ከዛ ድልድዩን ሲሻገሩ ድልድዩ ተንቀጠቀጠ ማለት ነው። ከዛ ምን ትላለች አይጥ ከላይ ሆና፣ አንቀጠቀጥ ነው አይደል አለች አለ። እየሰማችሁኝ ነው? ክብር ለኢየሱስ ይሁን። አሁን የእሷ ዝሆን ላይ መቀመጥ የሚጨምረው ኪሎ አለ? ኢየሱስ ጌታ ነው። እና እኔና እግዚአብሔር ይል ነበር። አዳም ቀድሞ ቢፈጠርና ቢሰራ ኖሮ እግዚአብሔር አዋቂ ነው። ሁሉን ከሰራና ከጨረሰ ካዘጋጀ በኋላ መጨረሻ ላይ አዳምን ፈጠረው። ከዛ ግዛው አለ፣ ውረስ፣ አስተዳድር አለ። ክብር ለኢየሱስ ይሁን። እሺ፣ ስለዚህ ዓለማት ከማይታየው ነገር እንደመጡ፣ ሰማይና ምድር ከማይታየው ነገር እንደተፈጠረ በእምነት ምን እናደርጋለን? እንረዳለን አለ። እሺ፣ ቁጥር 4፣ አቤል ከቃየል ይልቅ የበለጠ መስዋዕት ለእግዚአብሔር በእምነት ምን አለ? አንድ እውነት ልንገራችሁ፣ ወደ እግዚአብሔር ፊት ስትቀርቡ የትኛውንም መስዋዕት ራሳችሁንም በእግዚአብሔር ፊት መስዋዕት አድርጋችሁ ስታቀርቡም ይሁን አስራታችሁንም ይሁን መባችሁንም ይሁን ብቻ ለእግዚአብሔር ይገባል የምትሉትን ነገር ስታቀርቡ በእምነት እግዚአብሔር ይቀበለኛል። እስኪ አሜን በሉ። አቤል የተሻለን መስዋዕት ከቃየል ይልቅ በምን አቀረበ? በእምነት አቀረበ ይላል። እግዚአብሔር እንደሚቀበለው አምኖ። ለዚህ ነው ዕብራውያን 4:16 ላይ እንግዲህ ይላል ምሕረትን እንድንቀበል ባስፈለገን ጊዜ ወደ ጸጋው ዙፋን በእምነት ምን እንበል? እንቅረብ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ፊት ስትቀርቡ አምናችሁ ቅረቡ። እግዚአብሔር ፊት ስትቀርቡ ጸሎቴን ይሰማል፣ ይመልስልኛል፣ ልመናዬን ፊቴን እግዚአብሔር ምን ያደርጋል? ይቀበላል ብላችሁ ቅረቡ። ኢየሱስ ጌታ ነው። ስለዚህ የቀድሞ አባቶች የተመሰከረላቸው በምንድን ነው? በእምነት ነው። በቃ አቤል እንኳን ለእግዚአብሔር መስዋዕትን ሲያቀርብ በምንድን ነው ያቀረበው? በእምነት። እሺ፣ እግዚአብሔር ስለ ስጦታው በተናገረለት ጊዜ እርሱ በእምነት ጻድቅ እንደሆነ ተመሰከረለት።
ቢሞትም እንኳን እስካሁን በእምነቱ ምን ይላል? ይናገራል። ያው አሁንም ድረስ ስለ አቤል እየተነገረ ነው አይደል? ሰውየው ሞቷል፣ ግን ስለ እምነቱ ምን ይባላል? እስካሁን ድረስ ጌታ እስኪመጣ ወይ እኛ ወደ ጌታ እስክንሄድ ድረስ አቤል በእምነት ለእግዚአብሔር መስዋዕትን እንዳቀረበ ምን ይላል? ይናገራል። በጌታ በኢየሱስ የሆነን ሰው ልባርክ በዚህ ማለዳ። የሚነገር እምነት፣ በሰዎች ዘንድ የሚወራላችሁ እምነት፣ በማንም ሳይሆን በእግዚአብሔር ላይ ያላችሁ መታመን በኢየሱስ ክርስቶስም ይጨምር። የሚመሰከር እምነት ይብዛላችሁ። የሚነገር ህይወት ይብዛላችሁ። እስካሁን ድረስ ስለ እምነቱ ምን ይላል? ይነገራል። ሰውየው ሞቷል፣ ግን አማኝ እንደነበረ፣ አምኖ እንደሞተ፣ አምኖ መስዋዕት ያቀርብ እንደነበረ ይነገርለታል። ሄኖክ ሞትን እንዳያይ ከዚህ ዓለም በእምነት ምን አለ? ተወሰደ። እግዚአብሔርም ስለወሰደው ምን አላለም? አልተገኘም። ከመወሰዱ በፊት እግዚአብሔርን ደስ እንዳሰኘ ምን ብሎለታል? ተመስክሮለታል። ምንድን ነው ሄኖክ እግዚአብሔርን ደስ ያሰኘበት መንገድ ስትሉ መጽሐፍ ቅዱስ ዘፍጥረት ላይ ሄዳችሁ ስታነቡ ሄኖክም አካሄዱን ከማን ጋር? ከእግዚአብሔር ጋር አደረገ፣ እግዚአብሔርም ወስዶታልና ምን አላለም? አልተገኘም ይላል። ክብር ለኢየሱስ ይሁን። አካሄድ ከማን ጋር? እግዚአብሔር ጋር። ምን ማለት ነው? እግዚአብሔርን ደስ በሚያሰኝ መንገድ፣ እግዚአብሔር በሚደሰትበት መንገድ በጽድቅና እግዚአብሔርን በመፍራት ህይወት ውስጥ ስለነበረ እግዚአብሔር ምን አለው? ወሰደው፣ አልተገኘም ይላል። ስለዚህ ይሄ ህይወቱ ምን ብሏል? ተመስክሮለታል። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ደግሞም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ከልብ ለሚሹትም ዋጋ እንደሚሰጥ ማመን አለበት። እግዚአብሔር ወደፊቱ ስትቀርቡ እግዚአብሔር ምን እንዳለ፣ እግዚአብሔር በሰማያት እንዳለ። ለዚህ ነው ዳንኤል ሚስጥርን የሚገልጥ በየት አለ አለ? በሰማይ አለ አለ። ስለዚህ አምኖ ንጉሥ ማንንም እንዳያጠፋ አምኖ በእግዚአብሔር ፊት ምን አለ? ጾመ ጸለየ። እግዚአብሔር ሚስጥሩን ምን አለለት? ገለጠለት ይላል። ክብር ለኢየሱስ ይሁን። ጎናችሁ ያለውን ሰው ስትጸልይ የሚሰማ ሰምቶም የሚመልስ አምላክ እንዳለ አምነ ጸልይ በሉ እስኪ። ኢየሱስ ጌታ ነው። ለዚህ ነው የኔ እግዚአብሔር የሚሰማ የሚመልስ ሃሌሉያ። የኛ እግዚአብሔር ጸሎትን ይሰማል። እኛ ግን ምን ማድረግ አለብን? እንደሚሰማ ሰምቶም ደግሞ እንደሚመልስ ምን ማድረግ ማመን አለብን። ለዚህ ነው ትዝ ይላችኋል ኤልያስ እንውጣ አለ። እናንተም አምላካችሁን ጥሩ፣ እኔም አምላኬን ጠራለሁ። ከዚህ በኋላ በሁለት ሐሳብ ማነከስ ያበቃል። አምላክ ማን እንደሆነ ይታወቃል። ኢየሱስ ጌታ ነው። እና ታዲያ በምንድን ነው የሚታወቀው ሲባል ሰምቶ በእሳት የሚመልስ እርሱ አምላክ ይባላል። በኣል አምላክ ከሆነ እርሱን እናመልካለን። እግዚአብሔር ደግሞ አምላክ ከሆነ እርሱም እናደርጋለን፣ እናመልካለን። ስለዚህ በሁለት ሀሳብ ማነከስ ይቀራል። ወጡ ይላል። ከዛ እነሱ በሬውን አርደው ቅድሚያ እድል ሰጣቸው። እስቲ እናንተ ቅደሙ አለ። እስከሚመሽ ድረስ ሰውነታቸውን እየቧጨሩ ይላል መጽሐፍ ቅዱስ ሲናገር፣ ራሳቸውን ድንጋይ ላይ የጣሉ እና ይቀልድባቸው ነበር። ምናልባት ተኝቶ ከሆነ ቀስቅሱት፣ መንገድ ሄዶ ከሆነ ጠብቁት እስኪመለስ ድረስ። መጨረሻ ላይ ሲያቅታቸው በል እስኪ አንተ አምላክን ጥራ ሲል በቃ በቃ የእናንተ ተራ ይበቃል አለና ራሱ ቆሞ እግዚአብሔርን ሲጠራው ሃሌሉያ እሳት ከሰማይ ወረደች ይላል። እንጨቱንም ውሃውንም ድንጋዩንም በላችው። ኢየሱስ ጌታ ነው። ይሄ ነው የኛ አምላክ። ጎን ያለው ሰው ይሄ ነው ያንተ አምላክ ብሎ ባካ። ይሄ ነው። ስለዚህ ሰምቶ በምን የሚመልስ? በእሳት የሚመልስ እግዚአብሔር እሱ የተባረከ ይሁን። ሃሌሉያ። ስለዚህ ወደ እግዚአብሔር ፊት በምንቀርብበት ጊዜ እግዚአብሔር እንዳለ አምነን፣ ያ ብቻ ሳይሆን ለሚሹትና ለሚፈልጉት ሁሉ ዋጋን እንደሚሰጥ አምነን ወደፊቱ ምን ማለት አለብን? መቅረብ አለብን። ለዚህ ነው እግዚአብሔር በሚገኝበት ጊዜ ምን በሉት? ፈልጉት። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ሰነፍ በልቡ ማን የለም ይላል? እግዚአብሔር የለም ይላል። አማኞች ግን አለ ይላል። እንዳለ አምነው ደግሞ ይጸልያሉ። ለዚህ ነው የለመናችሁትን እንደተቀበላችሁ በእምነት ምን በሉ። ይኸውላችሁ እኛ የምናምነው ስንቀበል አይደለም፣ እጅ በእጅ አይደለም። እኛ ጋር እምነት እንጸልያለን፣ እግዚአብሔር እንደሚያደርግ አምነን ከጸሎት እንነሳለን። እስኪ አሜን በሉ። ምንም ነገር የለም እኮ እግዚአብሔር አምላክ ይሄን ነገር ስላደረክልኝ ስለሰጠኸኝ አመሰግናለሁ።
ብድግ። ግን ነገሩ አልወስዳ አይደለም፣ ተቀብላ አይደለም። ኢየሱስ ጌታ ነው። ግን ምን ብለን አምነን። ቆይ ለዚህ ነው የንስሐ ጸሎት ስንጸልይ እግዚአብሔር ይቅር ስላልከኝ አመሰግናለሁ የምንለው። አምነን ነው አይደል? አምነን ነው እንጂ ከሰማይ ወርዶ አምላክ እግዚአብሔር በቃ ይቅር ብያለሁ ተነስ የሚለውን ሰምተን አይደለም። የሆነ ነገር እግዚአብሔርን ያሳዘንበት ወይንም ደግሞ እርሱ በእኛ ያዘነበት ነገር እንዳለ ሲሰማን በፊቱ ወድቀን ጌታ ሆይ ምን በለኝ፣ ይቅር በለኝ፣ ማረኝ እንልና ይቅር ስላልከኝ ምን እላለሁ ብያለሁ ብሎ ነው። ምን እንደሚል አምነ ነው። ይቅር እንደሚል አምነ ነው። ልክ እንደዛው የሆነ ነገር አምላክን ጠይቀ ለምነ ስትነሳ ስላደረክልኝ አመሰግናለሁ። ሃሌሉያ ይሆናልና። እምነት ክብር ለኢየሱስ ይሁን። ትዝ ይላችኋል ጴጥሮስ ይፈታ ብለው ሐዋርያ ሥራ ምዕራፍ 12 ላይ በወህኒ ታስሮ በዮሐንስ እናት በማርቆስ እናት በማርያም ቤት ምን ይደረግ ነበር ይላል? አጥብቆ ወደ እግዚአብሔር ጸሎት ይደረግ ነበር ይላል። እና የእስር ቤቱን ክብደት ስትመለከቱ አንደኛ ጴጥሮስ ይላል ወደ ውስጠኛው ክፍል ነው ገብቶ የታሰረው። በዚህ በኩል ሌላ ጥበቃ አለ፣ እጅና እግር ከጴጥሮስ ጋር የታሰረ። በዚህም በኩል አብሮት የተኛ አለ፣ እጅና እግር በሰንሰለት የታሰረ። ከዛ የመጀመሪያ ዘብ የሚባል አለ፣ ሁለተኛ ዘብ የሚባል አለ። እያንዳንዱን ክፍል የሚጠብቁ ሁለት ሁለት ወታደሮች አሉ። በግራና በቀኝ አንድ በር ይጠብቃሉ። ከዛ አለፍ ስትሉ ሌላ አለ። ሌላ ደግሞ የብረት መዝጊያ የሚባል አለ፣ ትልቅ ማንም የማይከፍተው። ኢየሱስ ጌታ ነው። ይሄ ሁሉ ስላለ ጴጥሮስ ይፈታል ብሎ ማመን ከባድ ነው። ግን ምን ያደርጉ ነበር? ይጸልዩ ነበር። ምክንያቱም እዛ እስር ቤት የገባ አንገቱ ነው የሚወጣው። ልክ እንደ ዮሐንስ ወንድም እንደ ያዕቆብ አንገቱ ነው የሚወጣው። ስለዚህ መጽሐፍ ቅዱስ ሲናገር ምን ነው የሚለው? ጴጥሮስም መልአኩ መጥቶ ከወህኒ ምን አደረገው? አስወጣው ይላል። ቀስቅሶት ማለት ነው። እና ያንን ክፍል ሳነብና ሳካፍል ሁል ጊዜ ይገርመኛል። ወይ ጴጥሮስ እዛ እስር ቤት ውስጥ በሰንሰለት ታስሮ የተኛው ነገ ምን ሊደረግ ነው? የቂጣ በዓል ሲያልፍ ምን ሊያደርግ? በህዝብ ፊት አውጥቶ ምን ሊያደርገው? ሊገደል ነው አይደል? እና መልአክ ገባ ይላል። በቤት ውስጥም ታላቅ ብርሃን በራ እና ሲያየው ሰውየው አይነቃም። እና መልአኩ ጎድኑን መጥቶ ምን አደረገው ይላል። ተመቶ እስኪነቃ ሰው ይተኛል። እስኪ በጌታ በደንብ ስሙኝ። የእውነት ሰውየው ተመቶ እስኪነቃ የተኛው ነገ የሆነ የክብር የሽልማት ወይንም የሹመት ፕሮግራም አለ ተብሎ አይደለም። ነገ ምን ትላለህ? ትሞታለህ ተብሎ ነው። እግዚአብሔር እንዲህ አይነት እምነት ይስጣችሁ። ነገ ትሞታለህ ተብሎ ሰው በመልአክ ተደብድቦ እስኪ መቶት ነው ያነቃው። ምክንያቱም ሲጋ ሰውየው ተኝቷል እና ምንም አልመሰለውም ጴጥሮስ መጥቶ አነቃው ይላል። ከዛ በኋላ ታሪኩን ሳሳጥረው ወደ ሚጸልይበት ስፍራ አመጣው ይላል። ከዛ ጴጥሮስም ወደሚጸልዩበት ቤት ሄዶ በሩን ሲያንኳኳ ሮድ የሚሏት የቤት ሰራተኛ መጣችና በር ስትከፍት ማን ደጅ ላይ ቆሟል? ጴጥሮስ። እነሱ ውስጥ ምን እያደረጉ ነው? እየጸለዩ ነው። በጣም የሚገርመኝ እኔ ብዙ ጊዜ ይሄ ነው። ጸሎት ሳይጨርሱ ነው ሰውየው ተፈቶ የመጣው። እንዲህ ልባርካችሁ፣ ጸሎትን የቀደመ መልስ በቤታችሁ ይሁን። ጸሎታችሁን ሳትጨርሱ መልሳችሁ ደጃችሁ ይምጣ፣ ቤታችሁ ይምጣ። እነሱ አሜን ብለው ሳይነሱ ሰውየው መጥቷል። ጴጥሮስ ይፈታ ይፈታ ይፈታ፣ ጌታ ሆይ በቃ ሰንሰለት ይበጠስ ምናምን እያሉ ነው። እና መጥቷል ሰውየው። ግን ልናገር የፈለግኩበት ሐሳብ ምንድን ነው? ሮድ የሚሏት የቤት ሰራተኛ ጴጥሮስ በደጅ ነው ስትል ያምሻል፣ አብደሻል፣ እንዴት ሆኖ ነው እኛ ጸሎት አንደኛ ጸሎት አልጨርስም፣ ሁለተኛ በምን አይነት ታምር ነው ከዛ እስር ቤት ወጥቶ ሊመጣ የሚችለው? እየጸለዩ አላመኑ። ሰውየው ግን ምን ብሏል? ጎናችሁ ያለው ሰው ብታምን ይሻልሃል፣ ባታምንም ግን እግዚአብሔር ነገርን ይመልሳል በሉት። እግዚአብሔር ለዚህ ነው ብናምነውም እርሱ የታመነ ነው፣ ባናምነውም እርሱ የታመነ ነው፣ ራሱን ሊክድ አይችልም። እግዚአብሔር በዘመናት መካከል ሁሉ የታመነ አምላክ ነው። ስለዚህ ምንድነው እያለ ያለው የዕብራውያን ጸሐፊ ሲነግረን እግዚአብሔር ለሚጠሩት ሁሉ ዋጋን እንደሚሰጥ፣ ያ ብቻ ሳይሆን እግዚአብሔር በዙፋኑ እንዳለ አምናችሁ ምን በሉ? ቅረቡ፣ ጸልዩ ነው የሚለው። ቁጥር 7 ከዚህ በኋላ የመጨረሻ ላደርግ ሞክራለሁ። ኖህ ገና ስለማይታየው ነገር እግዚአብሔር ባስጠነቀቀው ጊዜ እግዚአብሔርን ፈርቶ ቤተሰቦቹን ለማዳን መርከብን በእምነት ምን አለ? ሰራ። በጣም የሚገርመኝ ክፍል ይሄ ዘፍጥረት ምዕራፍ 6 ላይ አይደል ስለ ኖህ የሚጀምረው። የሰው ልጅ ሁሉ በእግዚአብሔር ፊት አጸያፊ ክፉ ነገር ኃጢአት ሲያደርግ እግዚአብሔር ግን በመካከላቸው ማንን አገኘ? ኖህን ጻድቅ ሆኖ አገኘው ይላል። እንዲህ ልባርካችሁ፣ እግዚአብሔር ትውልድ ሲፈልግ በትውልድ መካከል እናንተ ተገኙለት። እግዚአብሔርን በማመን በጽድቅ ሕይወት እግዚአብሔርን በመፍራት ለእግዚአብሔር ተገኙለት። ክብር ለኢየሱስ ይሁን። እግዚአብሔር በትውልድ መካከል ሲፈልግ ማንን አገኘ? ኖህን። ምን ሆኖ? ጻድቅ ሆኖ አገኘው። ኖህም በእግዚአብሔር ፊት ምንን አገኘ ይላል? ሞገስን አገኘ ይላል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ወረደና ኖህን እንደዚህ አለው፣ ኖህ አቤት፣ መርከብ ስራ። ለምን ሲባል በምድር ላይ የሚመጣ ጥፋት አለ። የሰውን ልጅ በምድር ላይ በመፍጠሬ ምን ብያለሁ? ተጸጽቻለሁ። ስለዚህ ከሰው እስከ እንስሳ በምድር ላይ ያለውን ሁሉ ስለማጠፋ አንተና ቤተሰቦች ትድኑ ዘንድ መርከብን ምን አርግ? ስራ አለው። መርከብ ስራ ብሎት ብቻ የሚገርማችሁ መርከብን እንዲሰራ ደግሞ ያዘዘበት ነገር የሚገርመኝ ከምን እንጨት? ከጎፈር እንጨት። እዚህ የእንጨት ባለሙያ አለ? የእንጨት ባለሙያ ወይም ደግሞ ፈርኒቸር የሚሰራ አለ ወይ? ስለ እንጨት በደንብ የሚያውቅ? የጎፈር እንጨት ይሆናል እ ለመርከብ ይሆናል? አይደለም። ለመርከብ ለረከቦት እንኳን የሚፈረፈር ነው ይሄ የጎፈር የሚባለው እንጨት አይሆንም። እግዚአብሔር ግን ከምን አለው? ጎናችሁ ያለውን ሰው እግዚአብሔር ካለ ዝም ብለህ እመን በሉት። እግዚአብሔር እንዴት ጌታ ሆይ እንዴት ከጎፈር እንጨት መርከብ ይሰራል? ያውም ይሄን ሁሉ ሕዝብ የሚይዝ ይሄን ሁሉ እንስሳ የሚይዝ እንዴት አላለም። ስራ አለው። ሰውየውም በእምነት ምንን ሰራ ይላል። ለስንት ዓመት? እኔ ቆይ ቆይ በ2 ዓመት ጌታን ጠብቃችሁ የምትደክሙ ሰዎች፣ በ3 ዓመት ተስፋ የምትቆርጡ፣ በ4 ዓመት ተስፋ የምትቆርጡ እንደው ይውጣላችሁ ዛሬ። ስንት ዓመት? 120 ዓመት። አንተ ሰውየው ጠዋት ይወጣል፣ ሚስማርና መዶሻ ይዞ መጋዝ ምናምን ይወጣና እግዚአብሔር ብሎኛል፣ ምን ብሎ እመጣለሁ፣ አጠፋለሁ፣ ስለዚህ አንተና ቤተሰቦች ትድኑ ዘንድ መርከብን ስራ ብሎኛል። ያሾፉበታል። ሰፈር ላይ ያሉ፣ ጎረቤት ላይ ያሉ፣ መንደር ላይ ያሉ። ለዚህ ነው አንዳንዴ ጌታ ጌታ ስትሉ፣ እግዚአብሔርን ጠብቃለሁ ስትሉ በአንዳንዶች ዘንድ እንደ እብደት እንደ ቀልድ ቢቆጠርባችሁ የምስራች መልእክት አለኝ። እግዚአብሔር እንደ ተስፋ ቃሉ እንደተናገረው ወደ ህይወታችሁ ይመጣል። ያለውን በህይወታችሁ እግዚአብሔር ያደርጋል። እናንተ ብቻ እግዚአብሔርን እመኑት። አሜን ነው። 120 ዓመት እንትን ይዞን ምን መዶሻ ይዞ ይወጣል። ቋ እግዚአብሔር ምን በላል ስራ ብሎኛል። ለ120 ዓመት ሳይደክም ያሾፉበታል። ምክንያቱም አንደኛ ባህር በአካባቢያቸው የለም፣ ዝናብ የለም፣ የሚታይ ነገር የለም። እንዴት መርከብ ይሰራል 120 ዓመት አምኖት። እኔ የሚገርመኝ እግዚአብሔር ሰርቶ ከጨረሰ በኋላ መጣና ኖህ አለ፣ አሁን አንተም ቤተሰቦችን ይዘ ከእንስሳት ሁሉ ተባትና እንስት እያደረግክ ወደ መርከብ ምን በል ግባ አለ። እግዚአብሔርም ይላል የመርከቢቱን መስኮት ከኖህና ከቤተሰቡ በስተኋላ ዘጋበት ይላል። ማን የዘጋው? ይህ ቃል ሁሌ ሳስበው በጣም ይገርመኛል። መርከብ የሰራው 120 ዓመት ማን ነው? ኖህ ነው። የመርከቢቱን መስኮት የዘጋው ማን ነው? ግራ ይገባኛል አንዳንድ። ኖህ ሰራ፣ እግዚአብሔር መርከቢቱን ምን አደረጋት? ዘጋው። ከዛ ሰማያት ይላል ተከፈቱ፣ ቃላቶች ሁሉ ተነደሉ ይላል። ታላቅ የሆነ ዝናብ ያለማቋረጥ ለ40 ቀንና ሌሊት ምን አለ? አሁን ሰዎች እየመጡ ኖህ እባክህ ክፈትልን ሲሉ ምንም ልረዳቸው አልችልም። መርከቡን የሰራሁት እኔ፣ የዘጋው እግዚአብሔር። እርሱ ደግሞ የዘጋው ማንም ሊከፍት ማን የዘጋበት? ግቡና አንብቡ መጽሐፍ ቅዱስን ቤታችሁ የእውነት ምዕራፍ 6ን 7ን። እግዚአብሔር ከኖህና ከበስተኋላው መርከቢቱን ምን አለ? ዘጋው። አሁን እዚህ ጋር በደንብ አስተውሉ። እግዚአብሔር በኖህና በቤተሰቦቹ ላይ መርከቡን የዘጋበት እዛው እንዲጠፉ ነው አይደለም። ለምንድን ነው እግዚአብሔር የዘጋው?
አንደኛ ከባድ ዝናብ ያለማቋረጥ እየዘነበ ነው። መርከቢቱ ላይ ውሃ በገባ ቁጥር መርከቢቱ ትሰጥማለች። ማዕበልና ወጀብ ከባድ ስለነበረ ብዙ ተራሮችን እስኪሸፍን ድረስ፣ ቤት የነበረው ሁሉ እስከማይታይ ድረስ ከባድ ጎርፍ ስለነበረ እግዚአብሔር ያ ውሃ ገብቶ መርከቢቱ እንዳትሰጥም አስቦ የመርከቢቱን መስኮት ዘጋ። አንድ እውነት ልንገራችሁ፣ እግዚአብሔር ሲዘጋም ልክ ነው፣ ሲከፍትም ልክ ነው። እኛ ማናቀው እግዚአብሔር ግን የሚያውቀው። እስኪ አሜን በሉ። እኛ ማንረዳው እግዚአብሔር ግን አርቆ የሚመለከተው ነገር ስላለ፣ አንዳንዴ አንተ የምትጠብቀውን መንገድ ሲዘጋብህ አንተ የማታውቀው ከዛ በር በኋላ ያለ ነገር ስላለ ልባርካችሁ። እንደዚህ ክፉ ነገር ከፊታችሁ ካለ ዘግቶ ይከልክላችሁ፣ መልካም ነገር ባለበት ደግሞ ከፍቶ ያሳልፋችሁ። ዘጋበት ይላል። ከዛ ዝናብ የጥፋት ውሃ በምድር ላይ ከተከለከለ በኋላ ዝናብ ሲቆም አሁን ደግሞ ማን ከፈተ ይላል? ኖህ መስኮቱን ከፈተና ከዛ ቁራ ላከ ይላል አይደል? ቁራ ታውቃላችሁ፣ ታማኝ መልእክተኛ አይደለም፣ በሄደበት የሚቀር ነው። ከዛ ወፍ እርግቢቷን ላከ። እርግቧ ሄደች፣ ቅጠል በምና ይዛ መጣች? በአፏ ይዛ መጣች። ውሃው ከምድር ላይ ምን እያለ ነበር ይላል? እኔ እንደዚህ የሚል ቃል አለ መጽሐፉን ሳነብ፣ እያደረ ውሃው ከምድር ላይ ቀለለ ይላል። አንድ በረከት ልባርካችሁ። አሁን ያላችሁበት የትኛውም የህይወት ፈተና፣ መከራ የምትሉት፣ በህይወታችሁ ላይ ችግር የምትሉት በኢየሱስ ስም ቀን ባደረ ቁጥር ይቅለልላችሁ፣ ይቅለልላችሁ። እያደር ምን አለ ይላል? ቀለለ ይላል። ከዛስ በመጨረሻ ደረቀ የሚል ቃል አለ። እያደረ ውሃው እየቀነሰ፣ ውሃው እየቀነሰ፣ ውሃው እየቀነሰ፣ ተራሮች እየተገለጡ፣ ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ከዚህም በኋላ እንደገና እግዚአብሔር ለኖህ መስዋዕትን በእምነት ምን አደረገ? አቀረበ ይላል። ከወጡ በኋላ እግዚአብሔርም ኖህና መስዋዕቱን ምን አለው? ተቀበለው ይላል። ከዛ አንድ ኪዳን በቀስተ ደመና ገባለት። አሁን ሰማይ ላይ የምናየው ቀስተ ደመና ምናምን ማለት ነው። እና ምን ብሎ ከእንግዲህ ወዲህ የሰውን ልጅ በውሃ በጥፋት አላጠፋም ሲል ምን አለ? በቀስተ ደመና ማለለት ይላል። ክብር ለኢየሱስ ይሁን። ሃሌሉያ። እንዲህ ልባርካችሁ፣ እግዚአብሔርን መታመን ይሆንላችሁ። ስለዚህ ኖህ በእምነት ምንን ሰራ? ለስንት ዓመት? ጎናችሁ ያለውን ሰው በአንድ ዓመትማ አትድከም በሉት። በ2 ዓመትማ አትድከም በሉት። ቆይ እሺ፣ አብርሃም፣ እውነቴን እኮ ነው። አንዳንድ ሰው ቶሎ ተስፋ ይቆርጣል። አትቁረጡ። እሺ፣ ትኬት ቁረጡ፣ ሎተሪ ምናምን ቁረጡ። ተስፋ አትቁረጡ። እግዚአብሔር ያለው በሕይወታችሁ ይሆናል። እስኪ አሜን በሉ። ነገር አልሆነም ማለት፣ አሁን ላይ አልተሳካም ማለት ነገ አይሆንም ማለት አይደለም። በዚህ አንድ ነገር ማመን ያለባችሁ ምንድነው ታውቃላችሁ? ዛሬ ነገ አይደለም። ዛሬ መቼ አይደለም። ጎናችሁ ያለው ሰው ነገ ሌላ ቀን ነው። ስለዚህ በዛሬ ህይወታችሁ ተስፋ አትቁረጡ። ብዙ ጊዜ እናገራለሁ። ዛሬ ላይ ያጣ ሰው ነገ ብዙዎችን የሚያበድር ይሆናል። ዛሬ የተቸገረ ሰው ነገ ብዙዎችን የሚረዳ ይሆናል። ስለዚህ መቼም ቢሆን በዛሬ ማንነት ሰውንም አትመልከቱ፣ ራሳችሁንም እንዳታዩ። ዛሬያችሁ ዛሬ ነው፣ ነገ ግን ሌላ ቀን ነው። ክብር ለኢየሱስ ይሁን። አሜን አሜን። ለዚህ ነው የጶጢፋራ ሚስት ትዝ ይላችኋል፣ ዘፍጥረት ምዕራፍ 39 ላይ ሰውየውን ያየችው በዛሬ ማንነቱ ነው። ምን ማለት ነው? በባሪያነቱ። ሰውየው ግን አይደለም ግብፅን ዓለምን የሚያስተዳድር እግዚአብሔር ያየበት ዓላማ ያለው ሰው እንደሆነ አልገባት። ስለዚህ በዛሬ ማንነቱ አየችውና ዛሬ ከኔ ጋር ካልተኛ ስትለው በፍጹም እውነት ነው ባለቤትሽ የለም፣ እውነት ነው ዘበኞች የሉም፣ እንዳይገስጸኝ አባቴም የለም፣ እንዳይቆጣኝ ታላቅ ወንድሜም ሮቤልም የለም፣ እግዚአብሔር ግን አለ አለ። እና ሲባል በአምላኬ በእግዚአብሔር ፊት እንደዚህ አይነት ክፉ ነገር አልሰራም ብሎ ራቁቱን ሸሸ ይላል። ልብሱን ወሰደች ይላል። አየህ፣ ዛሬ በሚባለው ቀን ላይ ቤቷ ባሪያ ሆኖ ስለገባ በዛ ማንነቱ ናቀችው። የምትፈልገውን ነገር ልታደርግ ሞከረች። እሱም አልፈልግም ብሎ ሸሸ። ቀን ግን መጣ። ቀን መጣ። የእሷ ባል ባለስልጣን ነው እዛ ምድር ላይ፣ ግብፅ ላይ ጶጢፋራ ስልጣን ያለው ሰው ነው። የእሱም አለቃ የሚሆንበት ዘመን እግዚአብሔር አመጣ። አሁን ዮሴፍ ንግስና ላይ ሲወጣ አለቃ ሲሆን ለዚህ ሴትዮ እኔ እኮ ደስ የሚለኝ ስንዴ አልከለከላትም፣ በአንቺ ምክንያት እስር ቤት ተወረውሮ ያለው ብሎ አላላት። አሁን እቺ ሴት ዮሴፍ ንጉሥ ሆኖ በየሰፈሩ ሁሉ ዮሴፍ ነግሷል እየተባለ አዋጅ ሲታወጅ ምን ይውጣት ይሆን? ለዚህ ነው አንዳንድ ሰዎች ትዝ ይላቸዋል ብዙ ጊዜ፣ ምን ነው ያኔ ያኔ ባልተናገርኩ፣ አፌ ዲዳ በሆነ፣ ምን አለ ያኔ አፌን በቆረጥኩት በቆረጠው ምናምን የሚሉ ሰዎች አሉ አይደል? የሆነ ቀን ላይ ክፉ ነገር ይናገሩና ያን ሰው በዛ በተናገሩት መንገድ እንደጠበቁት ሳይሆን ሲቀር ተለውጦ የተሻለ ሌላ ሆኖ ሲያገኙ ምን ነው ያኔ አፌን ዲዳ ባረገው፣ ምን ያኔ ባልተናገርኩ የሚሉ ሰዎች አሉ። ምክንያቱም ብዙ ሰው በሰው ዛሬ ላይ ለመናገር ጎበዝ ነው፣ ትላንትን ስለማያውቅ ማለት፣ ነገን ስለማያውቅ ማለት። አንድ ምክር ልምከራችሁ እንደ ወንድም፣ የፈለገ ሰው ሊቸገር ይችላል። ዛሬ ባለው ማንነት ግን ሰውን አትገምቱት። ነገ ሌላ ሰው። ይህን ከመጽሐፍ ቅዱስ መመልከት እንችላለን። ዮሴፍን ማየት እንችላለን። ሀማ የሚባለው ሰውዬ መጣና ዘራፍ አለ፣ ገላለሁ፣ አንተን ብቻ ሳይሆን ዘርህን ነው የማጠፋው አለ መርዶክዮስ። ሰውየው ዛሬ ላይ በረንዳ የሚተኛ ሰው ነው እንጂ እግዚአብሔር ወደፊት ያየለት ክብር አለ። እስኪ አሜን በሉ እባክህ። እና ዛሬ በተባለው ቀን ላይ ፎከረ፣ አንተን ብቻ ሳይሆን ዘርህን ነው የማጠፋው አለ። ሰውየውም ደስ የሚለው በእግዚአብሔር የሚታመን ነው መርዶክዮስ። አስቴር ጋር እንኳን መጥቶ አልለመናትም። እግዚአብሔር ወደዚህ ቤተ መንግስት ያስገባሽ ለዚህ ቀን ነው፣ እድልሽን ተጠቀሚ አለ። እና አንቺ ግን እምቢ ብትይ ለአይሁድ መዳን ከሌላ ይመጣል። አይ ምን ያህል ታማኝ እንደሚያምነው ማለት። ከዛስ ቀን መጣ፣ ንጉስ እንቅልፍ አጣ። ወደ መዝገብ ቤት ሄደ። መዝገብ መጣ፣ ሲገላበጥ ገበታና ታራ ሊገሉት እንደነበረ መርዶክዮስ እንዳስመለጠው ተጽፎ ተገኘ ይላል። አበደ ንጉስ። እኔን ከሞት ላዳነ ሰው ምን ተደረገ ሲባል ምንም ተባለ። የት ነው ያለው መርዶክዮስ? ለመሆኑ ያ ሰው የት ነው ያለው ሲባል እዛ ደጅ ነው የተኛው አለ። ይህን ቃል እየተናገርኩ ለአንዳንድ ሰዎች አያለሁ። እግዚአብሔር የአድራሻ ለውጥ ያደርግላቸዋል። ዛአውራ ባሺ ካፓር፣ እስኪ አሜን በሉ ባካችሁ። እግዚአብሔር ታሪክን ይቀይራል። እግዚአብሔር ስፍራን ይቀይራል። እግዚአብሔር ኑሮን ይቀይራል። እግዚአብሔር ህይወትን ይቀይራል። ታመኑ በእግዚአብሔር፣ ታመኑ በእግዚአብሔር። ከተለመዳችሁበት ስፍራ፣ ከተሰለቻችሁበት ስፍራ፣ እዛማ ማንም ቢሄድ አያጣውም ከተባላችሁበት ስፍራ እግዚአብሔር ይለውጣል፣ ይችላል እግዚአብሔር። ከዛ ምን ተደረገለት ሲባል ምንም ተባለ። እና ሲባል ንጉሥ ስለሚያከብረው ምን ይደረግለታል ተባለ። የንጉሥ ዘውድ፣ የንጉሥ ፈረስ ምናምን ተባለ። ሄደ ሁሉ ሂድ ውሰድና ደጅ ላይ ለተኛው፣ በሰውም በእግዚአብሔርም ለተረሳ ለመሰለው ለመርዶክዮስ አድርግለት። ደስ የሚለኝ አንድ ሳታስቀር። ልንገራችሁ ዛሬ ማለዳ ምናልባት በህይወት ድካም ውስጥ ላላችሁ እግዚአብሔር የተናገራችሁ አንድ ሳይቀር በህይወታችሁ ይፈጸማል። እመኑት እግዚአብሔርን። እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ አንዳች አልቀረም ይላል መጽሐፍ ቅዱስ። ስለዚህ እግዚአብሔር ከልጅነት እስከ እውቀት እስከ ዛሬ የተናገራችሁ የትንቢት ቃል፣ የተስፋ ቃል እመኑ፣ አንድ ሳይቀር እግዚአብሔር በህይወታችሁ ላይ ይፈጽመዋል። እግዚአብሔር ያደርገዋል። እግዚአብሔር ይታመናል፣ ይታመናል። ክብር ለኢየሱስ ይሁን። ስለዚህ መርዶክዮስ ተኝቷል፣ still ነው ተኝቷል። ግን ምን ይሆናል ተብሎ ነበር? እንደሚሞት፣ እንደሚገደል፣ በሱ ምክንያት ዘሩ እንደሚጠፋ ታውጇል። መርዶክዮስን የሚገርማችሁ ከእንቅልፉ የቀሰቀሰው ራሱ መጥቶ ሃማ ነው። ሃማ መጥቶ ማለት መርዶክዮስ ተነስ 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 ሲባል ሲቀሰቅሰው ሊገለው የሚፈልገው ሰውዬ ነው። No, no, no፣ ነገር ተቀይሯል። በአንድ ጀንበር ይኸውላችሁ እግዚአብሔር ይነሳ እንጂ ሰከንድ ይበቃዋል ታሪክ ሊቀይር። ተስፋ አትቁረጡ ወንድሞች እህቶች፣ እግዚአብሔር ቀን አለው። እግዚአብሔር ምን አለው? ጩና እግዚአብሔር ምን አለው? ቀን አለው። እግዚአብሔር ያንተን ታሪክ ሊቀይር እግዚአብሔር የቀጠራት ቀን አለች። ያለውን ሊፈጽም፣ ወደ ተናገረ ሊያደርስ እግዚአብሔር ሲነሳ ሰከንድ በቂው። በአንድ ጀንበር በአንድ ሌሊት ቤተ መንግስት ገባ፣ መዝገብ ቤት አስገባ፣ መዝገብ አገላበጠ፣ ታሪክ ተቀየረ። በአንድ አይደለም እግዚአብሔር ሎተሪ እንኳን ታሪክን ይቀይራል። ሰምታችሁኛል? ሎተሪ እንኳን ከወጣልህ ታሪክ ምን ይላል? 20 ሚሊዮን ይመጣል ወይ 50 ሚሊዮን ይመጣል። በአንድ ሎተሪ ምን ይቀየራል? ሎተሪ እንኳን በአንድ ቀን ታሪክን መቀየር ይችላል። አይደለም እኔና ያንተ አምላክ። እስኪ አሜን በሏ። እግዚአብሔር አንድ ቀን በቂው ነው ነገር ሊቀይር። እዛ ትላንትና ፈረስ ላይ ነበር፣ ዛሬ ከፈረስ ወርዷል። ይሄ ደግሞ ትላንትና ቤተ መንግስት ደጅ የሚተኛ ነበር፣ ዛሬ ፈረስ ላይ ወጥቷል። በአንድ ቀን ይኸውላችሁ ላይ ያለው ታች ወረደ፣ ታች ያለው ላይ ወጣ።
ውስጥ ያለው ወደ ውጭ ወጣ፣ ውጭ ያለው ወደ ውስጥ ገባ። እግዚአብሔር እንዲህ መስራት ይችላል በሉልኝ። ጎናችሁ ላለው ሰው ነው። እንዲህ መስራት እግዚአብሔር ይችላል። እስኪ አሜን በሉ ባካችሁ። ትላንት ዛሬ አይደለም፣ ይህንን አውቃለሁ። ጠላት ይስማው እንጂ ድሌን ዘምራለሁ። እኔማ ሐዘኔን ባንተ ጥያለሁ፣ ሸክሜን ባንተ ጥያለሁ። አታውቁም? ስሙ መዝሙር በደንብ። ክብር ለኢየሱስ ይሁን። አሜን ነው። እና ያስፋው መዝሙር ነው። ሐዘኔን ባንተ ጥያለሁ፣ ትላንት ዛሬ አይደለም፣ ይህንን አውቃለሁ። ጠላት ይስማው እንጂ ድሌን ዘምራለሁ። ያለው ጠላት ሁሌ መጥቶ በዛሬ ማንነታችሁ ነው ሊያሳፍራችሁና ሊያሳንሳችሁ የሚፈልገው። እኔ ዛሬም እንዳለው አይደለሁም፣ ነገ ብዙዎችን የምረዳ፣ ለብዙዎች የምተርፍ። እስኪ አሜን በሉ። እግዚአብሔር ያለው እንደዛ ነውና። ስለዚህ በአንድ ቀን፣ በአንድ ዓመት፣ በ2 ዓመት፣ በ3 ዓመት በማይቆጠር እንትን ተስፋ አትቁረጡ። ነገር እንደዛ ሆነ ማለት እግዚአብሔር ያለው አይሆንም ማለት አይደለም። እግዚአብሔር በቀኑ ሲመጣ፣ ለዚህ ነው እግዚአብሔር በቀኑ ሲመጣ ለሁሉ መልስ። እግዚአብሔር በቀኑ ሲመጣ። የመጨረሻ ላርግ፣ ስለ አብርሃም እንይና እንጨርስ። አብርሃም በዘፍጥረት ምዕራፍ 12 ላይ እግዚአብሔር መጣና ከአባትህ ከዘመድህ ከሀገር እኔ ወደማሳይህ ምድር ምን በል አበዛሃለሁ፣ የብዙ ትውልድ ምን አረግሃለሁ። እኛ አሁን በእምነት የአብርሃም ምኖቹ ነን? አቤት፣ ልጆቹ ነን። አረ በእምነት የአብርሃም ምኖች ነን? ልጆቹ ነን። እግዚአብሔር አብርሃምን ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛለሁ፣ የሚባርኩን ባርካለሁ፣ የሚረግሙ ረግማለሁ፣ ካንተ ጋር እሆናለሁ ብሎ እግዚአብሔር አወጣ። መጽሐፍ ቅዱስ ዕብራውያን ላይ ሲናገር ወዴት እንደሚሄድ እንኳን ሳያውቅ ይላል፣ በእምነት ታዘዘ ይላል። ንገሩልኝ መልእክት፣ እግዚአብሔር ካለ ዝም ብለህ ታዘዘው በሉ እባክህ። ወዴት እንደሚሄድ እንኳን ምን ሳይል ሳያውቅ በእምነት ምን አለ? ወጣ፣ ታዘዘ፣ ሄደ። ኢየሱስ ጌታ። እግዚአብሔር እንዳለው በአብርሃም ሕይወት ላይ ሆኗል። By the way አብርሃምንም ዝም ብላችሁ ስትመለከቱ ዘርህን፣ የአብርሃም ጥያቄ ስንት ልጅ ነው? አንድ ልጅ ነው። እግዚአብሔር ግን ዘርህን አበዛዋለሁ ነው። ይህ ሁሉ ታውቃላችሁ አይደል? በእምነት የአብርሃም ልጅ ነው። ታውቃላችሁ? በእምነት አብርሃም አባታችን ነው። ክብር ለኢየሱስ ይሁን። ይሄ ሁሉ ሰው ምድር ላይ የበዛው እግዚአብሔር ዘርህን አበዛለሁ ሲል ያንን አይቶ፣ ሰውየው ግን የሚጠይቀው ስንት ነው? አንድ ልጅ ነው። እሱም አንድ ልጅ ስንት ዓመት ፈጀበት? 24 ዓመት፣ 25ኛው ዓመት ተወልዷል already። 24 ዓመት ሙሉ እኔ አይሰለችም? በጌታ ቆይ አሁን አብርሃምን እግዚአብሔር ይጠራ፣ አብርሃም ና ውጣ ይላል። እሺ ሲል እስኪ ባህር ዳርቻ ሂድ ሂድ፣ ይሄን አሸዋ ለመቁጠር ትችላለህ? አልችልም። ዘርህን እንደዚህ አሸዋ አበዛለሁ። ከዛ ሌሊት ላይ ደግሞ አብርሃም ውጣ እስቲ ተመልከት ይሏል። ትቆጥራለህ? አልቆጥርም። ዘመን ዘርህን እንደ ሰማይ ከዋክብት። ስንት ዓመት አይሰለችም? በጌታ ጠዋት አሸዋ፣ ከዛ ከዋክብት፣ ጠዋት አሸዋ፣ ይሄን ሁሉ ዓመት ሲሰማ ኖረ ሰውየው። እግዚአብሔር ግን፣ ክብር ለኢየሱስ ይሁን። ቀረ ቀረ ወይ? እንደውም አብርሃም ትዝ ይላችኋል። አንድ ጊዜ የሚስቱን የሳራን መልእክት ሰምቶ በቃ እኔ ከዚህ በኋላ መውለድ አልችልም፣ ነገር ፈጽሞ ሊሆን የማይችል ጉዳይ ስለሆነ ብላ የእሷ ባሪያ ነበረች አጋር የምትባል ግብፃዊት፣ ሂድና አጋር ጋር ግባ አለችው። ሄደና ከአጋር ልጅ ይዞ መጣ። አሁን እግዚአብሔር አብርሃም ካንተ ጋር ያለኝን ኪዳን አቋርጫለሁ አለው። አየ፣ ለዚህ ነው ብናምነውም ባናምነውም እርሱ የታመነ ሆኖ ይኖራል። ራሱን ሊክድ እኛ ባናምነው እንኳን እርሱ ታማኝ ነው። እኛ እንኳን መንገድ ብንስት መልሶ በእኛ ይሰራል እንጂ። እስኪ አሜን በሉ። አብርሃም ካንተ ጋር ያለኝን ውል አፍርሻለሁ፣ ከዚህ በኋላ ካንተ ጋር አልቀጥልም አላለውም እግዚአብሔር። ኢየሱስ ጌታ አሜን ነው። በቃ ጮ አንድ ቀን አብርሃም በቃ የደማስቆ ሰው ኤሌዘር ሊወርሰኝ ነው ምናምን ብሎ ሲጮህ እግዚአብሔር መጣና አብርሃም አለ፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ። የቤት ሰው የደማስቆ ሰው ኤሌዘር አይወርስም። እና ማን ነው የሚወርስ? ከጉልበት የሚወጣ። እስኪ አሜን በሉ። አንተ አጋር ጋር ብትገባም ኪዳን አፍርሰ ተስፋን መጠበቅ አቅቶ ብትሄድም እኔ ግን አልሄድኩም።
በቃሌ ቆሜ እየጠበቅኩ ነው አለ። እስኪ አሜን በሉ ባካችሁ። ይኸውላችሁ እግዚአብሔር በእኔና በእናንተ የተናገረውን በእኛው ነው የሚፈጽም። በቃ ስቷል፣ መንገድ ትቶ ሄዷል ብሎ እግዚአብሔር አይተውም። ስትመለሱ ይጠብቅና እንደገና የተናገራችሁን የተስፋ ቃል እግዚአብሔር በሕይወታችሁ ላይ ይፈጽማል። ክብር ለኢየሱስ ይሁን። ከዛ አብርሃም እንግዳ ተቀበለ ይላል። ሶስት እንግዶች ቤቱ መጡ፣ መላእክቶች ነበሩ ይላል። በኋላ መጽሐፍ ቅዱስን ስታነቡ አብልቶ አጠጥቶ፣ ሽማግሌ ነው መጽሐፍ ቅዱስ ሲናገር፣ እንጨት ፈልጦ ይላል፣ ጋግሮ አብልቶ አጠጥቶ ማለዳ ላይ በደህና ሂዱ ሲላቸው አይ አይ አንሄድም አሉ። ምን ነው ሲባል ሚስትን ሳራን ጥራት አሉ። የት ናት ሲሉ እሷ በጓዳ ናት። እንግዲያው ስማ፣ የዛሬ ዓመት ስንመለስ ሚስት ሳራ ወንድ ልጅ ሳቀች ይላል ጓዳውን። ጎናቸው ያለው ሰው ዘንድሮ እየሳክም ቢሆን ታምናለህ በሉ። አሁን እኔ ነኝ በ90 ዓመት ወልደው ብላ ሳቀች ይላል። ኢየሱስ ትዝ ይላችኋል። ኢያኢሮስ ቤት ሲገባ እኔ እሱ ቃል በጣም ያስቀኛል by the way። እና ሲገባ በጣም ብዙ ሰዎች ለቀስተኞች ተሰብስበው ለቅሶ ምን እያደረጉ ነው? እያለቀሱ ነው። እያለቀሱ ኢየሱስ አይዟችሁ እሷ ተኝታለች እንጂ አልሞተችም ሲል ሁሉም ምን አሉ? እኔ ቆይ እንዴት ነው የሚመጣል እያለቀስክ? እስቲ እውነት እኔ የሚመልስልኝ ሰው ካለ ደስ ሰው እንዴት ነው ወይኔ ወይኔ ምናምን እያለ ከት ብሎ ባንዴ ለቅሶን ረስቶ የሚስቀው? በታላቅ ሳቁ ይላል መጽሐፍ ቅዱስ። ለቅሶ ባንዴ ወደ ሳቅ ተቀየረ። እሱ ላይ እያሾፉበት ማለት ነው። By the way እያሾፉ ነው የሳቁት። ተኝታለች ይላል እንዴ ብለው ክትክት ብለው ሳቁ። ደስ የሚለው ኢየሱስ ለእነሱ ሳቅ ምላሽ አልሰጠም። ጎናቸው ያለው ሰው አንዳንድ ትተህ ማለፍ ያለብህን እለፍ በለው። By the way አንዳንድ ሰው ይኸውልህ፣ አንዳንድ ሰው፣ አንዳንድ ጓደኞች፣ አንዳንድ ሰዎች እኔ ብዙዎችን ምመግብ ነኝ ስትል ቱ ይላል፣ ይስቃል። አንተ ከየት አምጥተህ የሚልህን ሰው ማለት ነው እለፈው። የሆነ ጊዜ መጋቢ ሆነ ትገናኛላችሁ። ወይ ትመግበዋለህ ወይ እውነቴን ነው። ክብር ለኢየሱስ ይሁን። ማለት ይሁን ትልቅ ትልቅ ነገር ስትናገሩ፣ እግዚአብሔር እንደሚችል ስታወሩ፣ የሆነ የሆነ ነገር ስትናገሩ የሚያሾፍ የሚቀልድ ጓደኛ ካላችሁ ለሰከንድ አትሰንብቱ። አይደለም ሻይ መጠጣት። ለምን መሰላችሁ? ዳዊትንም ተመልከቱ። ዳዊት ምንድን ነው ያለ? ይሄን ያልተገረዘ ፊልስጤማዊ ገጥመዋለሁ እጥለዋለሁ ሲል ወንድሞቹ ምንድን ነው ያሉት? የልብን ክፋት እናውቃለን፣ ተመለስና የአባቶችን በግ ጠብቅ ሲሉት አልፏቸው ሄደ ይላል። ጎና ዞር አለ ይላል። ጎናቸው ያለው ሰው ዞር ማለት ካለብህ ሰዎች ዞር በል በሉ። አለበለዚያ እነሱም ደክመዋል፣ አንተንም ያደክማሉ። እነሱም ፈርተዋል፣ አንተንም ያስፈሩሃል። ክብር ለኢየሱስ ይሁን። ድል ከማያወራ፣ ስኬትና መከናወን እግዚአብሔር ይችላል ከማይል ሰው ጋር ከዋልክ ትመስለዋል። No አሜን ሳይሆን በደንብ ስሙኝ። ስለዚህ ውሎህን አሁን ኢየሱስ ሳቁብኝ ብሎ አልተናደደም። አምላክ ነው። እነሱን ትቶ ወደ ውስጥ ገባ ይላል። ማንን ይዞ? ጴጥሮስን፣ ዮሐንስን፣ ያዕቆብንና ክብር ለኢየሱስ ይሁን ገባ ይላል። ከዛ በኋላ አንቺ ልጅ አላት ተነሺ ሲላት የሞተችው ብድግ አለች ይላል። ኢየሱስ ጌታ አሜን። ከዛ ሲወጡ ቅድም ስቀውበት የነበሩ በሙሉ አመኑበት። ኢየሱስ ጌታ ነው። ዘንድሮ በሉ ጎናችሁ ያለውን ሰው እየቀለዱም ቢሆን እየሳቁም ቢሆን ያንተን አምላክ ያምኑታል። እግዚአብሔር ካንተ ጋር መኖሩን ያያሉ። በሉ እባካችሁ እስኪ አሜን። ስለዚህ እግዚአብሔርን ምን ማለት ማመን፣ ተስፋን የሰጠ እርሱ የታመነ ነው። ክብር ለኢየሱስ ይሁን። ስለዚህ አባቶቻችን የተመሰከረላቸው በምንድን ነው? በእምነታቸው ነው። በዚህ ተመስክሮላቸዋል። እነ ዳንኤል በእምነት የአንበሳን አፍ ዘጉ ይላል አይደል? እመኑ እሺ። አመነ ዳንኤል። አሁን ይመጣላቸዋል። ማንም ሰው ለ30 ቀን ወደ ንጉሥ ጸሎትና ልመና እንዳያቀርብ፣ ይህንን ሲያደርግ የተገኘ ወደ አምላኩ፣ ይህንን ሲያደርግ የተገኘ ከንጉሥ በቀር ወደ አንበሳ ጉድጓድ ይጣላል ሲባል ሰውየው ምን አለ መሰላችሁ? እጣላለሁ አለ።
በአምላኬ ፊት መጸለይን አላቆምም አለ። ስለዚህ ዳንኤል ወደ አንበሳ ጉድጓድ ሲጣል እግዚአብሔር መልአክ ላከና የአንበሶቹን አፍ ምን አረገው? ዘጋው ይላል መጽሐፍ ቅዱሳችን። ግን ዕብራውያን ሲናገር ደስ የሚለኝ በእምነት ይላል የአንበሳን አፍ ምን አሉ? ምክንያቱም እግዚአብሔር እንደማያስበላው አምኗል ሰውየው። ሲድራቅ ሚሳቅ አብድናጎ ላቆምከው ለወርቁ ምስል ምን አንልም አንሰግድም አሉት ንጉሱ ናቡከደነጾርን። አንሰግድም እና ሲባል የምናመልከው አምላካችን ከዚህ ከሚነደው ከእቶን እሳት ያድነን ዘንድ ይችላል። ባያድነን እንኳን እንደማናመልክ። እኔ እንዲህ አይነት ጴንጤ ይናፍቀኛል። እስኪ አሜን በሉ። ለምን መሰላችሁ? ቢሆንም ባይሆንም፣ ቢያደርግም ባያደርግም፣ ቢሰጥም ባይሰጥም አገለግለዋለሁ የሚል። እስኪ አሜን በሉ እባክህ። እኛ ጌታን የተከተልነው ይሰጣል፣ ያበላል፣ ያኖራል ብለን አይደለም ወንድሜ። እሱን በደንብ አድርጎ ያደርጋል። አምላካችን ችግር የለበትም። እስኪ አሜን በሉ። በሺህ ተራራ ያለ ሀብቱ በሙሉ የእሱ ነው። ግን ልንገራችሁ፣ እግዚአብሔርን ስትከተሉ ቢሆንም ባይሆንም፣ ቢያደርግም ባያደርግም፣ ቢሰጥም ባይሰጥም፣ ቢፈውስም ባይፈውስም ጌታዬ በለው። ያኔ እግዚአብሔር እንዴት ከዙፋኑ ብድግ እንደሚል እስኪ አሜን በሉ። ያድነናል ባያድነን ሲሉ ዝም አላላቸውም። አብሮ እሳት ውስጥ ገባ። ኢየሱስ ጌታ። እሳቱ እንዳያቃጥላቸው፣ ነበልባሉ እንዳይፈጃቸው። እሱ ብቻ አይደለም የሚገርመኝ፣ በጣም የሚገርመኝ ልብሳቸው እንኳ ሽታ እንዳይኖረው አድርጎ ከእሳት መካከል አወጣቸው ይላል። ንጉሥ እስኪደነቅ ድረስ አረ ጉድ ነው አለ። መጀመሪያ ምን ነበር ያለው? ከእጄ የሚያድናችሁ አምላክ ማን ነው አለ። ጩና ከኔ ጋር ያድነኛል በሉ ባካችሁ። ሲፎክር ማለት ነው ንጉሱ። ከእጄ የሚያድናችሁ ማን ነው ሲል አሳያ እንደሚያድን እሳት ውስጥ ወርዶ። አንድ እውነት ልንገርህ፣ እናትህ፣ ጓደኛ፣ ሚስት የፈለገ የሚወድ ሰው ሊወድ ይችላል። አብሮ እሳት ውስጥ ግን አይገባም። አንድ ግን አብሮ እሳት ውስጥ የሚገባ አለ። መከራ ውስጥ አብሮ የሚገባ አለ። የትም ቦታ ብትሄድ ከተሉ ቢያደርግም ባያደርግም፣ ቢሰጥም ባይሰጥም፣ ቢሆንም ያኔ እግዚአብሔር ራሱ ከዙፋኑ ብድግ ይላል። ልጄ እንዲህ አምኖኛል ብሎ ማለት ነው። ኢየሱስ ጌታ ነው። ለዚህ ነው እንጀራ ስለበሉና ስለጠገቡ የተከተሉ 5000 ሰዎች እንደገና እንጀራ ፈልገው ሲከተሉ የልባቸውን አውቆ ይላል። እንጀራ ስለበላችሁና ስለጠገባችሁ ተከተል እና ለምንድን እንከተል ፈለግ ሲሉ ስጋዬን የማይበላ ደሜን ጥለውት ሄዱ። ዞር አለና ቅድም እያወራው ነበር ቢሮ ከማን ጋር እንደሆነ አላስታውስም፣ ግን ዞር አለና ከእናንተም ከፈለጋችሁ መሄድ፣ አዎ ከታሬ ጋር እናንተም ከፈለጋችሁ መሄድ ትችላላችሁ ሲላቸው እነ ጴጥሮስ ጌታ ሆይ አለ ከአንተ ወዴት እንሄዳለን? አንተ ጋር የህይወት ቃል አለ። አንተን የተከተልን እኮ ለእንጀራ አይደል። እስኪ አሜን። እሱንማ አሳ እያጠመድን እንበላ ነበር እኮ። የእንጀራ ችግር ኖሮብን አይደለም የመጣ ነው። አንተ ጋር ዓለም ሊሰጠው የማይችለው፣ የዚህ ዓለም ገንዘብ ሊሰጠው የማይችለው የህይወት ቃል። ከዛ በኋላ መጨረሻ ላይ ከዛ እኛ ሁሉን ጥለን ተከተልን ጌታ ሆይ የኛ መጨረሻ ምንድን ነው ሲለው ጴጥሮስ ስማ አለው ጴጥሮስ ስለ እኔና ስለ ወንጌል ቤቱን፣ ሚስቱን፣ ትዳሩን፣ ልጆችን የተው በሙሉ አለ በምድር 100 እጥፍ በሰማይ የዘላለም ህይወት አላቸዋል። ኢየሱስ ጌታ ነው። ስለዚህ አንድ እውነት ልንገራችሁ፣ እመኑት እግዚአብሔርን። ቢያደርግም ባያደርግም ብላችሁ ተከተሉ። እሱ ግን ያደርጋል ቸር ስለሆነ። እኔ ለዚህ ነው ዳዊት ሲናገር ደስ የሚለኝ ቃል አለ። ቸርነትና ምሕረት በህይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። አየህ፣ እስከ ሽበት ሽምግልና የሚሸከም የማይጥል የማይረሳ አምላክ አለ። ስለዚህ ታመነው፣ ተደገፈው። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ምስጉን ነው ይላል። እርሱም ይላል በወንዝ ዳር እንደተተከለች ዛፍ ስሯንም እንደሰደደች ቅጠሏ እንደማይረግፍ ፍሬው እንደማያቋርጥ ይሆናል። ሙቀት በመጣ ጊዜ አይሰጋም። ለምን ሲባል የታመነበት አስተማማኝ። እስኪ አሜን በሉ። የኢትዮጵያ መድን ድርጅት ደስ ይለኛል። የሚያስተዋውቀው ማስታወቂያ አይታችኋል። አስተማማኝ አጋሮ ይላል። የኢትዮጵያ ምን መድን ድርጅት ግን የእሱ አስተማማኝነት የሚሰጥ መኪናው ተገለባብጦ ዱቄት ከሆነ በኋላ ነው ኢንሹራንስ ወይ ሌላ የሚሰጥ። የእኛ አምላክ ግን ምንም ሳትሆን ነው አስተማማኝ ነው። እስኪ አሜን በሉ። ክብር ለኢየሱስ ይሁን። ሃሌሉያ። አሜን አሜን። ጎናችሁ ያለውን ሰው እግዚአብሔር ይታመናል በምንም ውስጥ በሉት፣ እግዚአብሔርን እመነው በሉት። በፍጹም እግዚአብሔር አንተን አይጥልም በሉ። ልባርካችሁ።
የሚመሰከር እምነት ይብዛላችሁ። ጎረቤቶች በእምነት ይወቋችሁ። ጓደኞች በእግዚአብሔር ላይ ባላችሁ መታመን ይወቃችሁ። እሷ እኮ አማኝ ናት፣ እሱ እኮ አማኝ ነው ይባልላችሁ። እግዚአብሔርን ይታመናል ይባልላችሁ። ክብር ለኢየሱስ ይሁን። ብዙ እልልታ፣ ብዙ ጭብጨባ፣ ብዙ ክብር ለጌታ ይሁንለት።
እግዚአብሔር ምን ይላል? ይታመናል። አባቶች የተመሰከረላቸው በእምነታቸው። ኢየሱስ ጌታ። ክብር ለኢየሱስ ይሁን።